كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
بسم الله، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا وحبيبنا وشفيعنا نبينا محمد وعلى آله وصحبه وسلم. أيها الأحبة في الله، أحباب الكرام، የአላህ ስብሓንሁ ወተዓላ ፍቃድ ከሆነ የዛሬው የተፍሲር ትምህርታችን የኑህ ዓለይሂ ሰላም ታሪክን የሚዳስሰው ሱረቱ ኑህ፣ የኑህ ዓለይሂ ሰላም ምዕራፍ ተብሎ የተሰየመው ማለት ነው ይሆናል። እንግዲህ አሕባቢ አሕበቲ ፊላህ፣ ምዕራፎች ስያሜያቸውን የሚያገኙት በጣም በውስጣቸው አስተምህሮትንና ብዙ ግንዛቤዎችን የምንወስዳቸው በሆኑ ነገሮች ነው። የተለያዩ የቁርአን ምዕራፎች ማለት ነው በተለያዩ ስሞች ተሰይመዋል። በአንቢያዎች ምሳሌ እዚህ ሱረቱ ኑህ ተብሏል። በኑህ ዓለይሂ ሰላም ታሪክ ውስጥ የምንወስደው ትልቅ ፍሬ ሐሳብና ቁም ነገር ከመኖሩ አንጻር ነው። በአንቢያዎች የተሰየሙ ብዙ ምዕራፎች አሉ። ሱረቱ ሁድ፣ ሱረቱ ዩኑስ፣ ሱረቱ ዩሱፍ፣ ሱረቱ ኢብራሂም እንዲሁም ሱረቱ ሙሐመድ የመሳሰሉ እንግዲህ በተለያዩ አንቢያዎች ስያሜ ያገኙ አሉ ማለት ነው። እንደዛው ማለት ነው በተለያዩ ክስተቶችና ሁኔታዎች ደግሞ ስምን ያገኙ ምዕራፎች አሉ ማለት ነው። ጠይብ፣ ይህቺ ሱራ እንግዲህ ስለ ኑህ ዓለይሂ ሰላም ታሪክ በተወሰኑ መልኩ የምታስጎነጨን የሆነች ምዕራፍ ነች። ኑህ ዓለይሂ ሰላም ሁወ ሸይኹል አንቢያ፣ የአንቢያዎች ሼኽ በመባል ይታወቃል ማለት ነው። ኑህ ዓለይሂ ሰላም በእድሜው ከፍተኛውን ድርሻ ከመያዙ አንጻር እንዲሁም ማለት ነው አቡ ታኒ ልልበሸር፣ ለሰው ልጆች ማለት ነው ሁለተኛ አባታቸው ይባላል ማለት ነው። አቡ ታኒ ሊልበሸር በመባል ይታወቃል ማለት ነው። ይህቺ ምዕራፍ ማለት ነው በውስጧ ብዙ ፍሬ ሐሳቦችና ቁም ነገሮችን የያዘች ነች። አላህ ስብሓነሁ ወተዓላ የኑህ ዓለይሂ ሰላም ህዝቦች ጥፋት ላይ በወደቁ ጊዜና ኑህ ዓለይሂ ሰላምን እንደላከው በመንገር ትጀምራለች። ከዛ በኋላ ምን ያክል ኑህ ዓለይሂ ሰላም በህዝቦቹ ላይ እንደለፋና እንደተጋ ደግሞ ትነግረናለች። የተለያየ የዳዕዋ ኡስሉብን በመጠቀም ማለት ነው ለነሱ ሐቅን እንዳደረሰና ምን ያክል እነሱ ደግሞ አስቸጋሪ ህዝቦችና ኑህ ዓለይሂ ሰላምን እንዳሰቃዩም ደግሞ ትነግራለች ማለት ነው። እንዲሁም በተጨማሪ ማለት ነው እነሱን ለመጥራት የተጠቀመው ታክቲክና ሂደቶች ወይም ደግሞ በምን አይነት መልኩ እንደገሰጻቸውም ትነግረናለች። ይህቺ ምዕራፍ ነገሩን በማጠንከር የምትጀምር ምዕራፍ ነች። ማለትም በሐርፍ ተውኪድ የምትጀምር ነች። ኢና በሚለው ኢና እንግዲህ ሐርፍ ተውኪድ ነች በአረብኛ እንደሚታወቀው ማለት ነው። የምዕራፎች ማለት ነው መጀመሪያዎች ብዙ ጊዜ ስናይ ማለት ነው የብዙ ምዕራፎች ማለት ነው አጀማመር በተለያየ ሁኔታ ነው። አንዳንድ የቁርአን ምዕራፎች በሁሩፉል ሙቀጣዕ ይጀምራሉ። ሁሩፉል ሙቀጣዕ ከማ ተዕሪፉን አሊፍ ላም ሚም፣ አሊፍ ላም ሚም ራ፣ ጣሃ መሰል በሆኑ ሁሩፉል ሙቀጣዖች የሚጀምሩ አሉ። ሌሎቹ ደግሞ ቢተንዚል የሚጀምሩ አሉ። ተንዚሉል ኪታቢ እንደዚህ መሰል ቢተንዚል የሚጀምሩ አሉ። ሌላኛው በኒዳ የሚጀምሩ አሉ። ያ አዩሃ አለዚነ አመኑ፣ ያ አዩሃ ናሱ ግልጽ አለ እያሉ በኒዳ በጥሪ የሚጀምሩ አሉ። ሌላኛው በቀሰም የሚጀምሩ አሉ። በመሐላ ማለት ነው። በመሐላ ደግሞ የሚጀምሩ አሉ። ላ ኡቅሲሙ ግልጽ ነው። ወልፈጅር እኚህ በመሳሰሉ በቀሰም የሚጀምሩ ምዕራፎች አሉ። በተጨማሪ ማለት ነው ቢተንዚህ የሚጀምሩ አሉ። ሰበሐ ሊላሂ ማ ፊ ሰማዋት ወማ ፊ الأرض ተንዚህ አላህን በማጥራት የሚጀምሩ አሉ። በፊዕል الماضي የሚጀምሩ አሉ። በፊዕል المضارع የሚጀምሩ አሉ። በፊዕል الأمر የሚጀምሩ አሉ። መሰል ማለት ነው። አንዳንድ ዑለማዎች እስከ 10 በሚደርሱ ገጽታዎች ማለት ነው የቁርአን ምዕራፎች ይጀምራሉ በማለት ይናገራሉ ማለት ነው። ይህቺ ምዕራፍ ከዚህ ውስጥ እንግዲህ የምትጀምረው በምንድን ነው? ቢተእኪድ ተውኪድ በሚባለው ማለት ነው። ኢና ነገሩን በማጠንከር የምትጀምር ነች። እቺ ምዕራፍ እንደ ሌሎች እህቶቿ ማለት ነው። ምሳሌ ኢና ፈተሕና፣ እሷም እንደዚህ ቢተውኪድ حروف التأكيد ወይም حروف التوكيد የሚጀምረው ኢና ፈተሕና፣ ኢና አንዘልናሁ ፊ ለይለቲል ቀድር እንዲሁም ኢና አዕጠይና እንደሚለው ነገሩን በማጠንከር የምትጀምር ምዕራፍ ነች ማለት ነው። طيب ወደ ሱራው ትንታኔ ስንገባ يقول الله عز وجل إنا أرسلنا نوحا إلى قومه أن أنذر قومك من قبل أن يأتيهم عذاب أليم قال يا قوم إني لكم نذير مبين أن اعبدوا الله واتقوه وأطيعون إلى آخر آية. الله عز وجل من إلى إنا أرسلنا እኛ ላክን ይላል። ማንን? إنا أرسلنا እኛ ላክን ይላል አላህ። نوحا ኑሕ عليه السلام ሼኹል አንቢያን ላክን። ወደ ማን? إلى قومه ወደ ህዝቦቹ ላክን። አላህ عز وجل አንድን ነቢይ አንድን ረሱል ወደ ህዝቦቹ የሚልከው ምን ሲሆኑ ነው? ጥፋት ላይ ሲወድቁ ነው። ያንን የሚያሳየን አላህ ምን አለ? ወደ ህዝቦቹ ላክን ምን ብለን? أن أنذر قومك ህዝቦችህን አስጠንቅቃቸው። እንግዲህ አስጠንቅቃቸው ሲል የሆነ ጥፋት ውስጥ ወድቋል ማለት ነው። በሽርክ ውስጥ ተዘፍቀዋል ማለት ነው። የአላህን ስብሓነሁ ወተዓላ አምልኮን አጓድሏል ማለት ነው። أن أنذر قومك من قبل ከመምጣቱ በፊት፣ ምን ከመምጣቱ በፊት? من قبل ከመምጣቱ በፊት፣ من قبل أن يأتيهم እነሱ ዘንድ ከመምጣቱ በፊት ምን عذاب أليم አሳማሚ ቅጣት ከመምጣቱ በፊት ህዝቦችህን አስጠንቅቅ በማለት ኑህ ዓለይሂ ሰላምን ላክነው ይላል አላህ ዐዘ ወጀል። ታዲያ ኑህ ዓለይሂ ሰላም የአምላኩን ማለት ነው ትእዛዝ ተፈጻሚ በማድረግ የእሱን ትእዛዝ በመቀበል ምን አለ? قال يا قوم إني لكم نذير مبين። አጂብ ቃል ብሎ አለ ያ ቀውሚ ህዝቦቼ ወይ አለ። እዩ ተመልከቱ ምን ያክል ዳዕዋው እንደሚጣፍጥ አጀማመሩን ተመልከቱ ማለት ነው። ህዝቦቼ ብሎ ነው የጀመረው ማለት ነው። አንቢያዎች እንግዲህ የሚጠቀሙት ቃላት ራሱ የሚጣፍጥ ነው። ልጆቻቸውን ያ ቡነየ፣ ጥፋት ላይ የወደቀው ልጁ ነው። ያ ቡነየ እርከብ መዓና ኑህ ዓለይሂ ሰላም ግልጽ ነው አለ። ኢብራሂም አባቱን ሲጠራ ያ አበቲ። እና አንደኛው የዳዕዋ ሁኔታ አሕባቢ የምንጠራውን አካል ማለት ነው በሚገባ ሁኔታ ልንጠራው ይገባል። ጥፋት ላይ ወድቀው እናንተ ጠማሞች፣ እናንተ አመፀኞች አይደለም። ያ ቀውሚ ህዝቦች ወይ ሐታ አላህ ዐዘ ወጀል ሙሳ ዓለይሂ ሰላምን ከወንድሙ ሃሩን ጋር ሲለከው እንኳን ያ ጠማማ ከመሆኑ አምባገነን ከመሆኑ ጋር አላህ ወቁላ ለሁ ቀውለን ለይና ለስላሳ ቃል ተጠቀሙበት ነው ያለው ማለት ነው። ስትጠሩት ለስለስ አድርጉ ነው ያለው። ስለዚህ ጥሪያችን ምን መምሰል አለበት? እያንዳንዱ ዳዒ እያንዳንዱ ዱዓት ኢለላህ ሊጠቀም የሚገባው እስሉብ ምን መሆን አለበት የሚለውን ያስተምራል ማለት ነው። መጥራት ስለቻልን መናገር ስለቻልን ብቻ መናገር ሳይሆን በምን አይነት መልኩ ህዝቦቻችንን መጥራት አለብን፣ ሰዎችን በምን አይነት መልኩ መገሰጽ አለብን የሚባለው ነገር በደንብ ልናውቀው ይገባል። ይሄ ሱራ እንደውም አብዛኛው ማለት ይቻላል ለእያንዳንዱ ዱዓት አዳዒ ኢለላህ ትልቅ ትምህርት አለው። ምን ያክል ኑህ ዓለይሂ ሰላም ሰብር እንዳደረገ ማለት ነው ህዝቦቹን ለመጥራት። እኛ ምን ያክል ሰብር እናደርጋለን? አንድ ሁለቴ ምን መክረን ስናበቃ በሶስተኛው ማለት ነው መጨርገድ ውስጥ ነው የምንገባው ማለት ግን መሆን የለበትም። ይህ ትልቅ ትምህርት የሚያስወስድ ምዕራፍ ነው ማለት ይቻላል። ቃለ ያ ቀውሚ ኢኒ ለኩም እኔ እኮ ለእናንተ ነኝ ምን ነዚሩም ሙቢን ግልጽ የሆንኩኝ አስጠንቃቂ ነኝ በላቸው። ኢኒ ለኩም ነዚሩም ሙቢን እኔ ግልጽ የሆንኩኝ አስጠንቃቂ ነኝ፣ ግልጽ የሆንኩኝ አስጠንቃቂ ነኝ በላቸው። ያው የመጀመሪያው የተላኩበት ዓላማ አንግቤ የምጠራችሁ ምንድነው? አን ዕቡዱላህ አላህን ተገዙት፣ አምልኮ ለሱ ብቻ አድርጉ፣ ለሱ ብቻ ስጡ፣ እሱም ብቻ ጠይቁ፣ እሱም ብቻ ተገዙ፣ ለሱ ብቻ ተዋደቁ። አን ዕቡዱላህ አላህን ተገዙ፣ ወተቁሁ እንዲሁም ፍሩት፣ እሱን ፍሩት፣ ልትፈሩት ይገባል። እሱን ከማመጽ የተለያዩ ወንጀሎችን ከመስራት ፍሩት፣ ተጠንቀቁ። ወአጢዑን እንዲሁም እኔንም ታዘዙኝ። በእነዚህ ሶስት የጥሪ ሁኔታዎች ላይ የምንወስደው ቁም ነገር አለ። አንደኛው እንግዲህ የተጠራቸው በምን ላይ ነው? አላህን በመገዛት። ሰው ልጅ አላህን ሲገዛ ማለት ነው በመገዛቱ ሂደት ላይም ጎን ለጎን አላህን ሊፈራ ይገባል ማለት ነው። ሐራም ነገሮችን መጠንቀቅ መራቅ መቻል አለበት። ይህ ሶስት የጥሪ ሁኔታ ራሱ አስተምሮታለሁ ማለት ነው። አንድ ሰው አምልኮ ለአላህ ብቻ ማድረጉ ብቻ ሳይሆን የሚታየው የተለያዩ አላስፈላጊ ነገሮችንም አላህ የከለከላቸው መሐሪሞችን መራቅ መቻል አለበት። ሌላኛው ደግሞ አንድ ረሱልን ማለት ነው ተከትለን ነው እያንዳንዱን ዒባዳ መስራት ያለበት። ሩሱሎች ማለት ነው ሞዴሎች ናቸው ለማለ ህዝቦቻቸው። እኛ አላህን መገዛት ብቻ ሳይሆን አላህን ስንገዛ በመልእክተኛው ሰለላሁ ዐለይሂ ወሰለም ባሳዩ መሰረትና መንገድ መሆን መቻል አለበት እንጂ ዝም ብለን አይደለም የምንሄደው። ለዛ ነው እሱም ወአጢዑን ታዘዙኝ ማለት ነው፣ እኔንም ታዘዙኝ ማለት ነው በማለት ሶስት ገጽታዎችን በመግለጽ ጥሪ ያደረገው። ይህንን ካደረጋችሁ ምን ታገኛላችሁ? የግፊር ለኩም ሚን ዙኑቢኩም፣ የግፊር ለኩም ለናንተ ይማርላችኋል፣ ሚን ዙኑቢኩም ከወንጀላችሁ ትማራላችሁ፣ ከወንጀላችሁ ትማራላችሁ። የግፊር ለኩም ሚን ዙኑቢኩም ከወንጀላችሁም ትማራላችሁ። ሚን የምትለዋን ቃል ያው እንደምናውቀው ሚን ተብዒድያን ትይዛለች። መውሱላ የምትሆንበት አጋጣሚም አለ። ሌላም እንትኖች አሉ። እዚህ ጋር ግን ያው ብዙ ተብሎላታል። ተብዒድያኖች ያሉ አንዳንድ ዑለማዎች አሉ። ከፊል ወንጀላችሁ ይማራል ብለው ያሉ። ይህ ግን ብዙ የሚያዘልቅ አይደለም ማለት ነው። አንዳንዶቹ ደግሞ ዛኢዳ ነች። የግፊር ለኩም ዙኑበኩም ነው። ዝም ብላ ዚያዳ ሆነች እንጂ ሌላ ምንም የምትሰራው ሚና የላትም ይላሉ። የተሻለው ግን የግፊር ለኩም ማ ሰለፈ ሚን ዙኑቢኩም መውሱላ ወይም አድርገናት ወይም ደግሞ ምንድነው ያለፈውን ወንጀል የግፊር ለኩም ለእናንተ አላህ ይምራችኋል፣ ማ ሰለፈ ያለፈውን ማለት ነው። ምን ዙኑቢኩም ከወንጀላችሁ ያለፈውን አላህ ይምራችኋል ብሎ ጥሪ ያደረገላቸው። ይህ የተሻለ ተፍሲር ያለፈውን ወንጀላችሁን ማለት ነው። አላህን የወነጀላችሁበትን ያመጻችሁትን አላህ ይምራችኋል። የግፊር ለኩም ማ ሰለፈ ሚን ዙኑቢኩም ከወንጀላችሁ ያለፈውን አላህ ይምራችኋል ማለት ነው። አሕባቢ አሕበቲ፣ እዚህ ጋር እስቲ ልብ በሉ። ተስፋ በመስጠት ነው ማለት ነው ጥሪውን የጀመረው ማለት ይቻላል። አላህን ተገዙ አለ፣ እሱን ፍሩት፣ ተጠንቀቁ፣ እኔን ታዘዙኝ ካለ በኋላ ይህን በማድረጋችሁ ምን ታገኛላችሁ? ተስፋ። ሰዎችም ማለት ነው የተለያየ ወንጀል ውስጥ የወደቁ ሰዎችን ተስፋ በመስጠት መጀመር ጥሩ ነው። ተርጊብ ዳዕዋ ላይ እንግዲህ ተርጊብና ተርሂብ የሚባል ነገር አለ ማለት ነው። ያንን ጠብቀን ለሰዎች ተስፋ በመስጠት ስንጀምር አሃ መማር ከሆነማ ወደሱ ብሄድ ይችላለሁ ይላል። ሌላኛው ደግሞ ስለ ምህረት ማውራት ስንጀምር ያለፈውን ወንጀሉን ማለት ነው ማስተንተን ውስጥ ይገባል። ለዛ ነው እንደዛ ያለው የግፊር ለኩም ሚን ዙኑቢኩም ከወንጀላችሁ ያለፈውን ትማራላችሁ በማለት ተስፋ በመስጠት ጀመረ። እንዲሁም ወዩአኺርኩም ኢላ አጀሊን ሙሰማ እስተተወሰነው ጊዜም ያቆይላችኋል ማለት ነው። ዑምራችሁ ማለት ነው በረካ ያለው አላህ ያደርግላችኋል ማለት ነው። እንደ ጠፉት ህዝቦች ማለት ነው አላህ ጥርግርግ ያደርጋችሁ ማለት ነው። ዑምራችሁ በረካ ያለበት አላህ Subhanahu Wa Ta'ala ያደርገዋል ማለት ነው። ወዩአኺርኩም መልካም መስራት ማለት ነው እድሜ ላይ ትልቅ ሚና ይጫወታል ማለት ነው። እድሜያችን በበረካ የተሞላ ጥሩ ነገርን ያዘለ እንዲሆን አላህ ያደርጋል ማለት ነው። ወዩአኺርኩም ያቆያችኋል፣ ኢላ አጀል ሙሰማ እስተተወሰነው ጊዜ አላህ ያቆያችኋል። ከዛ ለነገሩ ትኩረት ሰጥተው ወደ አላህ መመለስ እንዳለባቸው የሚጠቁምን ነገርን ገለጸ። ኢነ አጀለላሂ እነሆ እኮ የአላህ አጀል ጊዜ ኢዛ ጃአ የመጣ ጊዜና ላ ዩአኸሩ ወደ ኋላ አይልም። ይህ ምንድነው? ተንቢህ ነው። አሕባቢ አሕበቲ ተንቢህ ነው። ምን ማለት ነው? ስራችሁን ካሁኑ ማለት ነው አጥሩ፣ ተዘጋጁ ለመልካም ስራ ማለት ነው። ወቅተ መጂእ ዐዛቢሂ ማለት ነው። ኢለም ትኡሚኑ ካላመናችሁ ያ ቅጣት መጥቶ እንዳይዛችሁ ተጠንቀቁ ነው። ኢነ አጀለላሂ የአላህ Subhanahu Wa Ta'ala አጀል እኮ የመጣ ጊዜና አጀል ምናልባት ቅጣትም ሊሆን ይችላል፣ ወይም ደግሞ ያ ጊዜ የቀጠሮ ጊዜ የመጣ ጊዜና ሞት መጥቶ ሊወስዳችሁ ካለ ኢዛ ጃ ላ ዩአኸር ወደ ኋላ አይልም ማለት ነው። ስለዚህ ካሁኑ ምን በሉ ማለት ነው? ተዘጋጁ ተዘጋጁ፣ ስራችሁን አጥሩ፣ አምልኮን ለአላህ ብቻ አድርጉ፣ እሱን ፍሩት፣ እኔንም ታዘዙኝ ነው ማለት ነው። ለው ኩንቱም ተዕለሙን የምታውቁ ከሆነ ማለት ነው። ምክንያቱም የሰው ልጆች ማለት ነው በተለያየ አመጽ ውስጥ የሚገቡት ስለ እድሜያቸውም ስለ ጊዜያቸውም ስለ ወደፊቱም ማስተንተን የማይችሉት ባለማወቅ ነው ማለት ነው። ለዚህ ነው ሰለፎች እንግዲህ ኩሉ መን ዐሰላህ ፈሁወ ጃሂል ይላሉ። አላህን ያመፀ ሁላ ጃሂል ነው ይላሉ። ይሄንን የሚሉበት ምክንያት ምንድነው? የጌታውን ምንነት ያወቀ ሰው የተረዳ ሰው ከአመጽ የራቀ ነው ማለት ነው፣ ያገለለ ነው የሚሆነው ማለት ነው። ለው ኩንቱም ተዕለሙን የምታውቁ ከሆነ። ከዛ በኋላ ግን ጥሪውን በምን አይነት መልኩ አደረገ? ኑህ ዓለይሂ ሰላም ለጌታው እንዲህ ብሎ ተናገረ። ቃለ ረቢ ኢኒ ደዐውቱ ቀውሚ ለይለን ወነሃራ ፈለም የዚድሁም ዱዓኢ ኢላ ፊራራ። ቃለ ብሎ አለ ኑህ ዓለይሂ ሰላም ረቢ ጌታዬ ኢኒ ደዐውቱ እኔ እኮ ጥሪ ያደረግኩኝ ለማ ቀውሚ ህዝቦቼን ጠራኋቸው፣ ጥሪ ያደረግኩላቸው ለይለን ወነሃራ አጂብ ቀንም ለይለን ሌሊትም ወነሃራ በቀኑም ክፍለ ጊዜ ጥሪ ያደረግኩላቸው። አጂብ ምናልባት የሰው ልጅ አንድን ነገር ለመቀበልና concentrate ለማድረግ ወቅት ሊያስፈልገው ይችላልና የተጠቀመው ማለት ነው የዳዕዋ ሁኔታ ሲጠቅስ በሌሊትም ጠራው በቀንም ተጠራው ማለት ነው። ሁሉንም እንደ አስፈላጊ ሁኔታ ጥሪ ያደረግኩኝ በሌሊትም በቀንም ማለት ነው። ታዲያ እኔ ጥሪ ባደርግላቸው ፈለም የዚድሁም ዱዓኢ ኢላ ፍራራ የኔ ጥሪ ማለት ነው ምን አልጨመረላቸውም? ለም የዚድሁም አልጨመረላቸውም ዱዓኢ የኔ ጥሪ ኢላ ፊራራ ምንን እንጂ ሽሽትን እንጂ ከሐቅ መሸሽን እንጂ ምንም አልጨመረላቸው። እዚህ ጋር ልብ በሉ አሕባቢ አሕበቲ፣ አላህ ዐዘ ወጀል መጀመሪያውኑ ማለት ነው ሲልከው ምንድን ነው ያለው? ኢና አርሰልና ኑሐን ኢላ ቀውሚ አን አንዝር ቀውመክ፣ ህዝቦችን አስጠንቅቅ ነው። ከዚህ ማስጠንቀቂያ ውስጥ የሚጠቅመው አለ። የሩሱሎች ስራ ማስጠንቀቅ ማመላከት። ሂዳያ በማን እጅ ነው? በአላህ። አሁንስ እሱ ካስተዋለው አንጻር ምን አለ? ፈለም የዚድሁም አልጨመረላቸውም ዱዓ የኔ ጥሪ ኢላ ፊራራ መሸሽን እንጂ።
እኔ ማድረስ ያለብኝን አድርሻለሁ፣ ከነሱ ግን ያገኘሁት ነገር ይህ ነው። ይህንም በምክንያት ይጠቅስልናል ማለት ነው። ይህ ለእያንዳንዱ ዳዒ ማለት ነው ማስታወሻ ነው ማለት ይቻላል። እኛ ማመላከት መጥራት እንጂ የሚጠበቅብን ሂዳያው ከማን ነው? ከአላህ ነው። እስቲም ተመልከቱ ኢብራሂም ዓለይሂ ሰላም كيف دعا أبوه እንዴት አባቱን እንደጠራ አስታውሱ። أحبابي أحبتي أبوه كافر። ኑህ ዓለይሂ ሰላም ደግሞ ማን ነው ካፊር? ልጁ ነው። ሙሐመድ ሰለላሁ ዐለይሂ ወሰለም عمه كافر። مع ذلك እንዴት እንደጠሯቸው ተመልከቱ። ኢብራሂም ዓለይሂ ሰላም አባቱን ሲጠራ እንዴት ነው? يا أبت إني قد جاءني من العلم ما لم يأتك፣ አንተ ዘንድ ያልመጣው እውቀት እኔ ዘንድ መጥቷል ማለት ነው። አንተ ጃሂል ነህ አይደለም ያለው፣ እኔ ዘንድ አለ እውቀት ማለት ነው፣ አንተ ዘንድ የሌለው። فاتبعني أهدك صراطا سويا يا أبت لا تعبد الشيطان إن الشيطان كان للرحمن عصيا يا أبت إني أخاف أن يمسك عذاب من الرحمن فتكون للشيطان وليا እያለ ነው ጥሪ ያደረገለት በለሰለሰ ቃል ማለት። የአባቱ መልስ ግን ምን ነበረ? قال أراغب أنت عن آلهتي يا إبراهيم፣ ትፈልጋለህ እንዴ ከአማልክቶቼ መንገድ ውጪ ሆኜ አንድ አምላክ ብቻ እንድገዛ ማለት ነው፣ እንዳላጋራ ይሄን ጥሪን ተው ነው። لئن لم تنته لأرجمنك واهجرني مليا ነው ያለው ማለት ነው። እገርፋለሁ ነው ያለው። እገርፋለሁ። አጂብ ረጅም ታውቃላችሁ እንግዲህ ሁላችሁ ማለት ነው። ልጅ አባትን ይወቅራል ብሎን ግን ማንም አያስብም። ግን አባቱ ምን አይነት መልስ እንደሰጠው ተመልከቱ። ግዛው እንደዛ ሆኖ ግን ያው እንግዲህ ሙከራ ለማድረግ ጌታዬ ምህረትን ጠይቅልሃለሁ አለ። እንግዲህ አላህ Subhanahu Wa Ta'ala ለነዛ ለከሃዲያኖች ለአጋሪዎች ማለት ነው ምህረት መጠየቅ አይቻልም በተባለ ጊዜ ተው እንጂ ምህረትን ሁላ ጠይቅልሃለሁ እስከ ማለት ደርሷል ማለት ነው። ይህ እንግዲህ አላህ Subhanahu Wa Ta'ala እነሱ አድርሱ ያላቸውን ከማድረስ ውጪ ሂዳያ መስጠት በአላህ እጅ ነው። ፈለም የዚድሁም ዱዓኢ ኢላ ፊራር። ይሄ እንግዲህ መሸሽ የሚጨምርለት ሰው ምን አይነቱ ነው? በራሱ ላይ ያጨለመ ሐቅን አልሰማም ብሎ ጆሮን የደፈነ ምን ያለ እንግዲህ ሊያገኘው የሚችለው ውጤቱ ምንድነው? ፊራር ነው ማለት ነው። ወኢኒ እኔ እኮ አለ እዩ እንዴት ፊራር ነው እንጂ የጨመረላቸው ምንም አላመጣም፣ በምክንያት ያብራራዋል። ወኢኒ እኔ እኮ ኩለማ ደዐውቱሁም በጠራዋቸው ጊዜና ሁሌ ማለት ነው፣ በጠራዋቸው ቁጥር ሁላ ማለት ነው። ወኢኒ እኔ እኮ ኩለማ ደዐውቱሁም በጠራዋቸው ጊዜና ሁላ ማለት እነሱ ወደ ሐቅ ማለት ነው የሚመላከቱት ለምንድን ነው? አላሁ አክበር። እሱ ከነሱ ጥቅም ፈልጎ አይደለም። ሊተግፊረ ለሁም አንተ ትምራቸው ዘንድ ምህረትን ትለግሳቸው ዘንድ ማለት ነው። ወኢኒ እኔ እኮ ኩለማ ደዐውቱሁም በጠሯቸው ቁጥር ሁላ ማለት ነው። ሊተግፊረ ለሁም ለነሱ ትምራቸው ዘንድ ከነሱ ጥቅም ፈልጌ አይደለም። ወላሂ ሰው ልጆች ማለት ነው ሰው ልጆችን ወደ ሐቅ ሲጠሩ ኢኽላስ እንደሚያስፈልጋቸውና ለሱ ብቻ ብለው መስራት እንዳለባቸው ጠቋሚ ነች እቺ። ወኢኒ እኔ እኮ ኩለማ ዳዑቱም ሊተግፊረ ለሁም እነሱን ትምራቸው ዘንድ ጀዐሉ አሳቢዐሁም አጂብ አጂብ ጀዐሉ ያደርጋሉ አሳቢዐሁም ጣቶቻቸው ምን ያክል ጠማሞች ናቸው፣ ምን ያክል ሐቅን ለመስማት ፍላጎት እንደሌላቸው ተመልከቱ። ጀዐሉ ያደርጋሉ አሳቢዐሁም ምን ጣቶቻቸውን፣ አናሚለሁም አይደለም ያለው። አናሚል እንግዲህ የጣት ጫፍ ነው። የጣት ጫፍ ነው መቼስ ጆሮ ውስጥ የሚደረገው እንጂ ሙሉ ለሙሉ ጣቱ እጁ ጆሮ ውስጥ አይገባም። ግን አላህ እዚህ ውስጥ ያደረገው በዚህ አይነት መልኩ የጠቀሰው ለምንድን ነው? ጀዐሉ አደረጉ። ተመልከቱ ኑህ ዓለይሂ ሰላም ነው ያለው። ወኢኒ ኩለማ ደዐውቱም ሊተግፊረ ለሁም ትምራቸው ዘንድ ጀዐሉ አሳቢዐሁም ጣቶቻቸውን አደረጉ። ጣት ሙሉ ለሙሉ ይገባል እንዴ? አይገባም። ግን ነገራቸው የከበደ ከመሆኑ የተነሳ ጣቶቻቸውን ነው ብሎ ያለው እንጂ የጣቶቻቸውን ጫፍ አይደለም ያደረገው ያለው። ለምንድን ነው?
ላለመቀበል ያላቸው ፍላጎት ወይም ሐቅን ላለመስማት ያላቸው ፍላጎት ጥግ መድረሱን ለመጠቆም ነው። ጀዐሉ አሳቢዐሁም ፊ አዛኒሂም በምናቸው ውስጥ አደረጉ? በጆሮቻቸው ውስጥ አደረጉ ሐቅን ላለመስማት። ወስተግሸው ثيابهم እንዲሁም ልብሶቻቸውንም ተሸፋፈኑ ወይም ተከናነቡ ማለት ወስተግሸው ሸፈኑ ማለት ተሸፋፈኑ። ثيابهم ምናቸውን ልብሳቸው ምን ላለማለት ሐቅን ላለማየት ተአምራትን ላለማየት። አያችሁ የአንቢያዎች እንግዲህ ጥሪ ተእሲር ይፈጥራል በመስሚያ የዘለቀ ጊዜና ማለት ነው። ያን ነገር ግን ዘልቆ እንዳይገባ እነዚህ ጠማማ ከመሆናቸው ጥመታቸው ድካ ከመድረሱ የተነሳ ግን ምን አደረጉ? ጣቶቻቸውን ጆሮአቸው ውስጥ ነው ያስገቡት። እንዲሁም ተአምራትን ላለማየት ተጽዕኖ እንዳይፈጥርባቸው ልብሳቸውንም ተከናነቡ። ወአሰሩ ቀጠሉበት። ወአሰሩ ማለት ቀጠሉበት በዚህ በጥመታቸው። ወስተክበሩ እስቲክባራ መኩራትንም ኮሩ ማለት ነው። ሐቅም ምን ለማለት ላለመቀበል ማለት ነው። ወስተክበሩ እስቲክባራ መኩራትንም ኮሩ ማለት ነው። ሐቅን ባለመቀበል ላይ ማለት ነው። ከኩራቱላ ኩራት ማለት ምንድነው? ሐቅን ላለመቀበል መሸሽ። ታዲያ እንደዚህ ቢሆኑም እኔ እኮ ثم ከዚያም ኢኒ እኔ እኮ ተስፋ አልቆረጥኩኝም፣ ዳዕውቱሁም ጠራኋቸው፣ ጥሪ ያደረግኩላቸው ጂሃራ እየጨውኩኝ ማለት ነው። አሕባቢ ልብ በሉ፣ ጂሃራ እየጨውኩኝ። አንቢያዎች ብዙ እንደለፉ እንደተሰቃዩ ተመልከቱ። ከህዝቦቻቸው ማለት ነው ተቃራኒ የሆነ ነገር እንደደረሳቸው ደግሞ አስተውሉ። ምን ያክል ለፍቷል። እኔና አንተ ለሐቅ ለኢስላም ምን ያክል ልፋት አድርገናል። ሁላችንም ራሳችንን እንታዘብ ማለት ተመልከቱ። የሄደበትን ሂደት ተመልከቱ። ለይለው ወነሃራ አለ እኮ ጥሪ ያደረገ። አሁን ደግሞ በግልጽ እየጨውኩኝ ጂሃራ የሚባለው እንግዲህ ሁሉም እንዲሰማ ማለት ነው። ለአንድ ሰው አይደለም ጂሃራ ጥሪ የሚባለው፣ ለብዙሃን ሲሆን ነው ጂሃራ የሚባለው። ለብዙሃን ለማድረስ ስል እየጨውኩኝ ጥሪን አደረግኩኝ አለ። ዳዕውቱሁም ጂሃራ እየጨውኩኝ ማለት ነው፣ ለሁሉም ለማድረስ ጥሪዬን ቀጠልኩኝ አለ። አጂብ። ልክ ነቢዩ ዓለይሂ ሰላቱ ወሰላም የሰፋ ተራራ ላይ ወጥቶ ማለት ነው ያ ሰባሃ እያሉ ጥሪ እንዳደረጉት ማለት ነው። ህዝቦቻቸውን ሰብስበው እየጮሁ ጥሪ እንዳደረጉት። ከዚያስ ነብዩ የጠበቃቸው ምን ነበር? አሊሃዛ ጀማዕተና ብሎ ለዳዋው ለጥሪው የመጀመሪያ እንቅፋት የሆነው ማን ነው? አጎታቸው አቡ ለሃብ ነበር ማለት ነው። አሁንም ኑህ ዓለይሂ ሰላም በግልጽ ህዝቦቼን ጠራውኝ፣ ثم ከዚያም ኢኒ እኔ እኮ አዕለንቱ ለሁም ለነሱ በግልጽ ጠራውኝ፣ በግልጽ ጠራሁኝ አንዳንዱን፣ ወአስረርቱ ለሁም ኢስራራ ምናልባት በግልጽ መጣራቴ ደግሞ የማይጠቅመው አለ ብዬ ደግሞ አንዳንዱን ደግሞ በምን ጠራውኝ አለ። ወአስረርቱ ለሁም ለነሱም መሰጠርኩኝ ይላል። ኢስራራ መመስጠርን መሰርጠርኩኝ ምን ማለት ነው? አንዳንዱን በሚስጥር ጠራውኝ፣ አንዳንዱን ደግሞ አዕለንቱ ለሁም በግልጽ ጠራሁት። ታዲያ ይሄንን ሁላ ሂደት ሄድኩኝ አስከጀልኳቸው ምን በማለት ፈቁልቱ ብያልኩኝ ለነሱ እስተግፊሩ ረበኩም فقلت استغفروا ربكم إنه كان غفارا يرسل السماء عليكم مدرارا ويمددكم بأموال وبنين ويجعل لكم جنات ويجعل لكم أنهارا ما لكم لا ترجون لله وقارا. من ብሎ ጥሪ ያደረገላቸው? ፈቁልቱ ብያልኩ እስተግፊሩ ረበኩም ጌታችሁን ምህረትን ጠይቁ፣ ኢነሁ ካነ ገፋራ እነሆ እኮ ጌታ አምላክ አላህ ካነ ገፋራ መሃሪ ነው ማለት። ካነ ማለት ነበር አይደለም፣ ፊዕል ማዲ ለመጠቆም አይደለም፣ ተሕቂቅ ነች እዚህ እሱ ነው ማለት ተሕቂቅ ነው። ኢነሁ ካነ ገፋራ ገፉር አይደለም ያለው ደግሞ ገፋራ ከገፉር ሲገት ሙባለጋ ያለበት ነው።
አብዝቶ መሃሪ ነው ማለት ነው። ገፉርና ገፋር እንዳለ ነው። ጠንከር ያለ ነው ገፋራ የሚለው። إنه እኮ እሱ كان غفارا አላህ ምንድነው መሃሪ ነው ብሎ ጥሪ ያደረገላቸው። መጀመሪያው እንግዲህ ወደ እስትግፋር ነው የጠራቸው። ሰው ልጅ እስትግፋር ላይ ከገባ ብዙ ነገሮች ይከፈቱለታል፣ ሽልማቱም ብዙ ነው ማለት ነው። አላህ ምህረትን ጌታችሁን ጠይቁት፣ እነሆ እኮ እሱ መሃሪ ነው። ታዲያ ይህንን በማድረጋችሁ ምህረትን በጠየቃችሁ ምህረትን ጠይቃችሁ ወደ ጌታችሁ በመምጣታችሁ ምን ታገኛላችሁ? يرسل السماء يرسل السماء አላህ ሰማዕን ይልካል። ሰማዕ ማለት እዚህ ጋር مطر ማለት ነው። ዝናብን አላህ ይልክላችኋል። عليكم በእናንተ ላይ مدرارا አከታትሎ ምን ዝናብን ይልክላችኋል ማለት ነው። ዝናብን አከታትሎ አላህ عز وجل ይልክላችኋል። مدرارا متتابعة አከታትሎ ይልክላችኋል ማለት ነው። አላህ عز وجل ሽልማት የመጀመሪያው ሽልማት ይሄ ነው ማለት ነው። ጌታቸው ምህረት በመጠየቃቸው የመጀመሪያው ዝናብን አላህ عز وجل ያወርድላቸዋል። ለብዙ ጊዜያት ማለት ነው፣ ለብዙ ዓመታት ድርቅ ነክቷቸው ነበር ይላሉ። ሴቶቻቸውም አይወልዱም ነበር ይላሉ። በችግር ተጠብሰው ነበረ ማለት ነው። እና ያንን አስመልክቶ ምን አለ? ይሄ በማመጻችሁ ነው የመጣው፣ ወደሱ ከተመለሳችሁ ምህረትን ከጠየቃችሁት ዝናብን ያወርድላችኋል። አከታትሎ ወዩምዲድኩም አጂብ ሽልማት ወዩምዲድኩም አላህ ያበዛችኋል፣ ቢአምዋሊን በገንዘብ ሀብታም ያደርጋችኋል ማለት ነው። በገንዘብ ወበኒን በልጆችም አላህ ያበዛችኋል። ገንዘብን አላህ ይሰጣችኋል፣ እንዲሁም ምን ይሰጣችኋል? ልጆችን ይሰጣችኋል። ወየጅዐል ለኩም ለእናንተም ያደርግላችኋል ጀናትን የምን የፍራፍሬ ቦታ ያደርግላችኋል። ቡስታንን አላህ ያደርግላችኋል። ወየጅዐል ለኩም አንሃራ እንዲሁም አላህ ዐዘ ወጀል ለእናንተ ወንዞችን ያደርግላችኋል። የተለያዩ ጅረቶች የሚፈሱ ወንዞችን ያደርጋል። የፍራፍሬ ቦታ ይሄ ሁላ ሪዝቁን ላይ ይከፈታል ማለት ነው። አላህ የእስትግፋር ውጤትን ተመልከቱ። እኔና አንተ ከእስትግፋር አንጻር የት ነው ያለነው? እስትግፋር አላህን ምህረትን መጠየቅ ሪዝቅን ያሰፋል። አሕባቢ ሪዝቅን ያሰፋል፣ እንድንማር ያደርጋል። ብዙ ውጤቶች አሉ። ለዚህ ነው ይህንን ተንተርሶ ነው ሐሰን አልበስሪ ረሒመሁላሁ ተዓላ አንዱ ማለት ነው እንደው መጥቶ እንደው ችግር ጠበሰኝ ችግር ደረሰብኝ ሲል ምን አለው? እስተግፊር ረበክ ጌታህን ምህረት ጠይቀዋል። ግልጽ ነው። አንዱ ደግሞ ልጅ የለኝም ዝርያ የለኝም ሲል ምን አለው? እስትግፋር አድርግ ምህረትን ጠይቀው ጌታ ነው እስትግፋር አድርግ አለው። ሌላው ደግሞ መጥቶ ማለት ነው አረ ዝናብ አጣን ዝናብ የለም ብሎ ጠየቀ። እስትግፋር አድርግ አለው። እስትግፋር አድርግ አለው። ለሁሉም ማለት ነው ምን በመጡ ሰዓት እስትግፋር አድርጉ እያለ ይመልስ ነበር። አንዱ ይሄንን ያስተዋለው እንዴ ለሁሉም አንድ አይነት መልስ ነው የምትሰጠው። ልጅም ላጣ፣ ገንዘብም ላጣ፣ ዝናብም ላጣ፣ ይሄንን ሁላ ላጣ ለሁሉም እስትግፋር አድርጉ ብለህ ነው የምትመልሰው ምንድነው ሲሉት፣ አዎ እስትግፋር ትልቅ ሚና አለው ለሱ ማለት ነው። ማጠናከሪያ መረጃ ከፈለጋችሁ አላህ Subhanahu Wa Ta'ala በሱረቱ ኑህ ላይ ያለውን ተመልከቱ። فقلت استغفروا ربكم إنه كان غفارا يرسل السماء عليكم مدرارا ويمددكم بأموال وبنين ويجعل لكم جنات ويجعل لكم أنهارا። ስንቶች ማለት ነው ያጡትን አግኝተዋል። በምን? በእስትግፋር ማለት ነው። በእስትግፋር ስንቶች ያጡትን አግኝተዋል። ነዓም ዑመር ረዲየላሁ ተዓላ አንሁ ዝናብ በታጣ ጊዜና በጊዜው ማለት ነው እሱ ባለበት ጊዜና አላህ ምህረት በመጠየቅ ላይ ነበረ። በጣም busy ሆኖ ማለት ነው የተጣደው፣ እሱም ምህረትን በመጠየቅ ነበረ ማለት ነው። ይህ እንግዲህ አስተዋዮች እንደዛ ነው የሚያደርጉት። ወደ አላህ ምህረት መጠየቅ ትልቅ ነገርን ያገኛል ማለት ነው። ይሄ እንግዲህ ልናውቀው የሚገባው እስትግፋር የሚለምን ወይም ምህረትን ጌታውን የሚጠይቀው ወንጀለኛ ብቻ አይደለም። ወላኪን ሁወ ዳዕቡ الصالحين የሳሊሆች ማለት ነው ልማድ ከምላሳቸው ማለት ነው የማይጠፋ ነገር ነው ማለት ነው። አላህ ምህረትን መጠየቅ ማለት ነው። ጠይብ፣ ከዛ በመቀጠል እስቲ እንዲከሰጹ የሄደበትን ሂደት ደግሞ እስቲ እንጠይቅ። ሽልማታቸው በዚህ አይነት መልኩ ጠቀሰላቸው፣ ምህረትን በመጠየቃቸው የሚያገኙትን። ከዚያስ ምን አላቸው? ምን አላቸው? አሕባቢ አሕበቲ ማለኩም ምን ነካችሁ አለ። ማለኩም ምን ነካችሁ? ምን ሆናችሁ? ላ ተርጁና እናንተ እዚህ ጋር ላ ተርጁነ ማለት አትከጅሉም ከሚለው ተፍሲር ግን የተሻለው ምንድነው? ላ ተዕተቂዱን አው ላ ተኻፉን። ማለኩም ምን ነካችሁ? ላ ተርጁና አይ ላ ተዕተቂዱነ እማታምኑት ወይም እማሰጡት እማትፈሩት ማለት ነው። ማለኩም ምን ነካችሁ? ላ ተርጁነ ላ ተኻፉነ ሊላሂ ወቃራ ምን ለአላህ ስብሓነሁ ወተዓላ ልቅና ዐዘማን ለምንድን ነው እማሰጡት በማለት ተናገረ ማለት ነው። ምክንያቱም ለአላህ ስብሓነሁ ወተዓላ የሚሰጠውን ክብር ልቅና ልዕልና ቢሰጡ ኖሮ እንዲህ አይነት ወንጀል ውስጥ ባልተዘፈቁ ነበረ። እናም ያንን እየጠየቃቸው ነው። በመጠየቅም ነው ደግሞ እንግዲህ ዳዕዋውን እያደረገ ማለኩም ምን ነካችሁ? ምን ሆናችሁ? ላ ተርጁና ሊላህ ለአላህ አላህን አትፈሩትም። አው ተኻፉነ ዐዘመተህ አው ላ ተዕተቂዱን አታምኑም እንዴ? ሊላሂ ወቃራ ለአላህ ስብሓነሁ ወተዓላ ልቅና ልዕልና እንዳለው እሱን አልሰጡም። ወቃራ ምን ማለት ዐዘመ ታላቅነት ለአላህ የማትከጅሉት የማትሰጡት ለምንድን ነው የሚለው? አላህ እኮ ማለት እናንተ አሁን የምታምጹት አምላክ አላህ ወቀድ ኸለቀኩም በእርግጥ አላህ ፈጥሯችኋል። አጥዋራ አጂብ በተለያየ የህይወት ሁኔታ ላይ ስትሆኑ ነው አላህ የፈጠራችሁ ማለት ነው። ወቀድ ኸለቀኩም በእርግጥ አላህ ፈጥሯችኋል አጥዋራ በልዩ ልዩ ሁኔታ ላይ ማለት ነው። አጥዋር ማለት ነው። ዱዓ ሲደረግም እኮ ይባላል اللهم ثبتنا على الحق مع تغاير الأحوال والأطوار ይባላል። اللهم ثبتنا على الحق مع تغاير الأحوال والأطوار አላህ በሐቅ ላይ አጽናን مع تغاير الأحوال አሕዋሎች ከመቀየራቸው ጋር والأطوار አጥዋር ማለት ምን ማለት ነው? ሁኔታዎች ማለት። እዚህ ጋር አጥዋር የተፈለገው እኛ የሄድንበት የህይወት ገጽታ እንደመልከቱት ግልጽ ነው። በእናታችን ሆድ ውስጥ ማለት ነው ምን ነበር? ኑጥፋ፣ ዓለቃ እያለ ሙድጋ እያለ ጡፉላ ጠቢዎች ነበረን የምንጠባ ነበር። እንዲሁም ተምይዝ ደረጃ ደረሽ ሸባብ፣ ከዛ ደግሞ ማለት ነው ምን ሸይኹኻ ግልጽ ነው አለ መጣ ማለት ነው። የጉርምስና እድሜ ህፃን ነበር፣ የጉርምስና እድሜ ያለ ሽምግልና ጎልማሳ መሆን ይሄ ሁላ አጥዋራ ወቀድ ኸለቀኩም አጥዋራ። ወይም ሌሎች ዑለማዎች ደግሞ ምን ይላሉ? አባታችን አደም ከምንድን ነው የተፈጠረው? ከአፈር፣ እኛ ደግሞ ከእናትና ከአባት። ይሄንን የመሰለ አጥዋር የሚባል ነው። ወቀድ ኸለቀኩም አጥዋራ አላህ Subhanahu Wa Ta'ala በተለያየ ሁኔታ ላይ ፈጠራችሁ ይላል ማለት ነው። ግልጽ ነው አለ። ቅድም እንዳልኩት ማለት ነው በእናታችን ሆድ ውስጥ የሄድነውን ሂደት እንመልከት ማለት ነው። እና በዚህ አይነት መልኩ እየተገለባበጣችሁ ሂደቶችን ሄዳችሁ እንድትፈጠሩ ያደረገው አላህ ነው። አለም ተሩ አትመለከቱም እንዴ? እሱን ከማመጻችሁ በፊት የሰራውን ተአምር አትመለከቱም? አለም ተሩ አትመለከቱም? ከይፈ ኸለቀ አላሁ ሰብዐ ሰማዋት ከይፈ ኸለቀ አላሁ አላህ እንዴት እንደፈጠረ ሰብዐ ሰማዋት ሰባት ሰማያትን አላህ እንዴት እንደፈጠረ አልተመለከታችሁም? ምን አድርጎ ጢባቃ አላህ የተነባበሩ አድርጓቸው ማለት ነው። ግልጽ ነው አለ የተነባበሩ አድርጓቸው ማለት ነው። እንዴት እንደፈጠራቸው አልተመለከታችሁም ወይ? አጂብ። አለም ተረው ከይፈ ኸለቀ አላሁ ሰብዐ ሰማዋት ጢባቃ የተነባበሩ አድርገው ከአንዱ ሰማይ ወደ አንዱ ሰማይ ማለት ነው ያለው thickness ኡ 500 ዓመት ያስኬዳል። በእያንዳንዱ ሰማይ ያለው ማለት ነው ርቀት ደግሞ ለመድረስ 500 ዓመት ያስኬዳል። ምን ያክል የገዘፈ ክልል ነው። አጂብ። የሰማይ አድማስና የምድር አድማስ በጣም ሰፊ ነው። አሕባቢ፣ ይህንን ያደረገው አላህ ነው። ألم تروا كيف خلق الله سبع سماوات طباقا كل سماء فوق الأخرى እየሆነ ማለት ነው። ከዛ በኋላ وجعل القمر ጨረቃንም አደረገ فيهن በዛ ውስጥ ጨረቃ በሰማይ ላይ ሆና ማለት فيهن ደሚር በሰማያት ውስጥ ሆና ማለት። ጨረቃን በተመለከተ በዑለማዎች መካከል እንግዲህ ኺላፍ አለ። ሰማይ ውስጥ ነው ያለችው ወይስ ሰማይ ዱንያ ላይ ነች ያለችው በሚለው ደረጃ ላይ በዑለማዎች መካከል ኺላፍ አለ። አንዳንድ ዑለማዎች ይህንን ተንተርሰው ነው ጨረቃ ላይ አልወጡም፣ ጨረቃ ላይ ወጣን ይበሉ እንጂ ጨረቃ ላይ አልወጡም ብለው የሚናገሩት ሰማይ ውስጥ ከሆነ ያው ሰማይ ውስጥ እነሱ መድረስ ስለማይችሉ ማለት ነው። አንዳንድ ዑለማዎች ይህንን ተንተርሰው ነው ጨረቃ ያለችው ሰማይ ዱንያ ላይ ነው በማለት ይናገራሉ። ጨረቃ ያለችው ምንድነው? ሰማይ ዱንያ ላይ ነው። ሰማይ ዱንያ ላይማ ካልሆነ ሰማይ ውስጥ ከሆነ እነዚያውን ደረስን የሚሉ ሰዎችም አልደረሱም። ምክንያቱም አላህ عز وجل وجعلنا السماء سقفا محفوظا وهم عن آياتها معرضون ስለሚል ማለት ነው። እና አንዳንድ ዑለማዎች ሰማይ ዱንያ ላይ ነው ያለችው፣ እዚህ የምናየው ቅርቢቷ ሰማይ ላይ ማለት ነው፣ እዛ ላይ ነው ያለችው እንጂ ውስጥ አይደለም ይላሉ። ያው ኺላፍ አላቸው ማለት ነው። ወጀዐለ القمر فيهن በእነሱ ውስጥ አደረገ ጨረቃን ማለት ነው፣ በሰማይ ውስጥ እንዲኖር አደረገ። እዚህ በቅርቢቷ ሰማይት በሚለው እንውሰደውና ኑረን ኑር ደግሞ እንዲኖራት አደረግን። ጨረቃን አደረጋት በሰማይ ውስጥ ኖራ ለሰማይ አይደለ ለእያንዳንዱ ለውስጡ ሰማዮች ሁላ ታበራለች ለማለት አይደለም የተፈለገው። እዛ ላይ ሆና ለምድር ምን እንድትሰጥ ኑር እንድትሰጥ አላህ አደረጋት። ኑሯ ግን ምንድነው? ብርሃን ያዘለ ነው። ብርሃን ያዘለ ነው። ከባድ ያልሆነ ብርሃን ማለት ነው። ብርሃን ይሰጣል። እንዲሁም በተጨማሪ ደግሞ ምንድነው? ቅዝቃዜንም ይሰጣል ማለት ነው። አያችሁ የጨረቃ ጥቅም ቅዝቃዜ አዘል ነው። ለምን ሰዎች በሚያርፉበት በሚተኙ ሰዓት የምትወጣ ከመሆኑ አንጻር ማለት ነው። ቅዝቃዜን ያዘለች ነች፣ ብርሃንም አላት። ወጀዐለ ሸምሰ ጨረቃ ምን ወጀዐለ ሸምሰ ፀሐይን ደግሞ አላህ አደረጋት ምን ሲራጃ የምታበራ አላህ አደረጋት። ሲራጃ ሁለቱም የተጠቀሱበት ሁኔታን ተመልከቱ። ኑር የሚባለው ብርሃን ነጸብራቅ ኖሮት አይጎዳም ማለት ነው። ጨረቃን ፀሐይን ደግሞ አላህ አደረጋት ሲራጃ የሚለው ነጸብራቅ አለው፣ ብርሃኑ ከፍተኛ ነው፣ ሙቀት ያዘለ ነው። ይሄ ደግሞ የማቃጠል ባህሪ ያለው ጠንከር ያለ ነው። ለምን? ለምድር ስለሚያስፈልግ። ሁላችንም ከፀሐይ ከጃዮች ነን። ከጨረቃም ኢስቲግና የለንም። ምክንያቱም ቅዝቃዜ ይፈልጋል፣ እረፍት እንድናርፍም ጸጥታ የተላበሰ እንቅልፍ እንድንተኛም ጠቃሚ ስለሆነ ማለት ነው። ፀሐይ ደግሞ ብዙ ነገሮችን ለማድረቅ እንፈልገዋለን። እንዲሁም ማለት ነው የፀሐይ ብርሃን ለብዙ ነገር እንፈልጋለን ማለት ነው። ለብዙ ግልጽ አለ አገልግሎት ስለምንጠቀመው ማለት ነው። ወጀዐለ ሸምሰ ሲራጃ አጂብ ወላሂ ማን ነው እስቲ በአንድ ፀሐይ ነው እንግዲህ አላህ Subhanahu Wa Ta'ala ምድርን የሚያጣቅመው፣ እንዲሁም በአንድ ጨረቃ ነው አላህ ምድርን ምን የሚለው የሚያጣቅመው ማለት ነው። ሁለቱም ደግሞ የተለያየ አገልግሎት አላቸው። ሁለቱም ግን በሰማይ ላይ ሆኖ ነው። ፀሐይን በተመለከተ ግን አራተኛው ሰማይ ላይ እንደምትገኝ ማለት ነው አንዳንድ አተሮች አሉ። ፀሐይን በተመለከተ አራተኛው ሰማይ ላይ እንደምትገኝ ማለት ነው። ጨረቃ ግን አብዛኞቹ በሄዱበት ማለት ይቻላል ሰማይ ዱንያ ቅርቢቷ ሰማይ ላይ እንዳለ ይናገራሉ ማለት ነው። ወላሁ አላህ እኮ አንበተኩም አላህ አብቅሏቸዋል። ኬት ሚነል አርዲ ከምድር ነባታ ማብቀልን አላህ ከምድር አብቅሏቸዋል ይላል። አጂብ ካልነበራችሁበት ነው አላህ ያስገኛችሁ። ወላሁ አላህ እኮ አንበተኩም አብቅሏቸዋል ሚነል አርዲ ከምድር ነባታ ምንን ማብቀልን አብቅሏቸዋል ከምድር ማለት ነው። አጂብ ነው።
አላህ አብቅሏቸዋል ከምድር ምን ማለትን ማብቀልን። እዚህ ጋር አላህ የጠቀሰበት ቃልን በደንብ ልብ በሉ። ኢንሻአላህ የምቀጥለው አልፈስርና አንድ ላይ እናነጻጽራለን። ወላሁ አላህ አንበተኩም አብቅሏቸዋል ሚነል አርዲ ከምድር ነባታ ማብቀል። ከምድር ነው እኛ የተገኘ ነው። አዎ አባታችን አደም እኮ የተገኘው ከምንድን ነው? ከምድር ነው። አላህ Subhanahu Wa Ta'ala ከተለያዩ ማለት ከተደባለቀ አፈር ነው አላህ Subhanahu Wa Ta'ala ማንን የፈጠረው? አባታችንን አደም ማለት። በዛም አማካይነት ነው እኛ የተገኘ ነው ማለት። የተለያየ ባህሪ ያለን፣ የተለያየ መልክ አለን፣ የተለያየ ገጽታ አለን። ለምንድን ነው? ከተለያዩ አፈሮች ተደባልቆ አባታችን ከመፈጠሩ አንፃር ማለት ነው። ثم يعيدكم ከሷ ከምድር ከአፈር ነው የተገኘ ናቸው የሚለው ነው። አላህ በተለያየ የቁርአን አንቀጾች ላይ ከአፈር ፈጠርናችሁ ሲል እንግዲህ አባታችን አደም ከአፈር ከመፈጠሩ፣ ከኑጥፋ ፈጠርናችሁ የሚለው ደግሞ እኛ እንግዲህ ምንድነው በግንኙነት የተፈጠርን መሆናችንም ለመጠቆም ነው ማለት ነው። ثم يعيدكم ከዚያም አላህ ይመልሳችኋል ወደ ምድር። ثم يعيدكم ከዚያም አላህ ይመልሳችኋል فيها በሷ ውስጥ በምን በምድር ውስጥ ይመልሳችኋል አላህ። ትሞቱና ወደ ምድር ትመለሳላችሁ ማለት ነው። ወዩኽሪጁኩም ኢኽራጃ ማውጣትንም ያወጣችኋል አለ። ወዩኽሪጁኩም ያወጣችኋል፣ ኢኽራጃ ማውጣት ነው። አሁን እስቲ አንድ ጥያቄ ልጠይቃችሁ። ወላሁ አንበተኩም ሚነል አርዲ ኢምባተን ብሎ ያልጠቀሰው ለምንድን ነው? ምን እንዳለው? ወዩኽሪጁኩም ኢኽራጃ ብሎ በመስደር እንደጠቀሰው ኢምባተን ብሎ ያልጠቀሰው ለምንድን ነው? ነባተን የሚለው አላ መራሒል መሆኑን ለማሳየት እኛ ስንገኝ ማለት ነው በተለያዩ ደረጃዎች እንደተገኘን ለመጥቀስ ነው። በአንዴ አይደለም የኛ አፈጣጠር ሁኔታ በአንዴ አይደለም አላህ የፈጠረ። ያንን ለመጥቀስ ነው ኢምባታ ብሎ ያልተጠቀሰው። ነባታ ተብሎ አላህ በምድር አላህም ከምድር ማብቀልን አበቀላችሁ ያለው ነው። መራሂሎች ሂደቶችን እንዴት ነው ያፈጣጠር። ማውጣትን ደግሞ ያወጣችኋል ወዲያው ሲል ምንድነው? ከምድር ግን ሲያወጣን ሁላችንም ማለት ነው በሂደት አይደለም የሚወጣው። ንፊው በተነፋ ቁጥር ሁላ ሁሉም ባንዴ ይወጣል ማለት ነው። ፈኢዛ ሁም ቂያሙን የንዙሩን ሁሉም ይቆማል ማለት ነው። በአንዴ ሁሉም አንዴ ይቆማል ማለት ነው። ያንን ለመጥቀስ ነው አላህ እንዲህ ያለው። ወላሁ አላህ እኮ ጀዐለ ለኩሙል አርድ እና ቀላል ነገር አይደለም። የኛ አፈጣጠር ሁኔታ ማስተባበል የሚገባን ፍጡሮች አይደለንም ማለት ነው። ለዚያ ነው እንግዲህ እያስታወሳቸው እየገሰጻቸው ነው። ኑህ ዓለይሂ ሰላም እንዴት ጌታችሁን ታመጻላችሁ? እንዴት እሱን ብቻ አትገዙም እያለ ነው። ثم يعيدكم فيها ويخرجكم إخراجا والله አላህ እኮ ጀዐለ ለኩም الأرض ምድርን አደረገላችሁ ቢሳጣ ምን አደረገላችሁ? ምንጣፍ አደረገላችሁ ምቹ። አሕባቢ አላህ ምድርን እንዲህ የተመቻቸች ለጥ ያለች እንደ ምንጣፍ የሆነች ባያደርግ ኖሮ ሰው ልጅ እንዴት ይችል ነበር? አንድ የተራራ ሁኔታ ወይም ጋራን እንኳን ሰዎች ለመናድ ምን ያክል መከራቸውን ነው የሚበሉት ማለት ነው። የተለያዩ መሳሪያዎች ማለት ነው ተዘጋጅተው ያንን ተራራን ለመናድ ለማፍረስ ምን ያክል ስቃያቸውን ነው ትንሽ የምትባለዋ ማለት ነው። ምድር ሁላ እንዲህ በየቦታው ማለት ነው ጋራና ተራራ ቢሆን እንዴት ነበረ የምንኖረው? መሰቃየት ብቻ ነው የሚሆንብን። ያንን ስንወጣ ስንወርድ የፈለግነውን ነገር ደግሞ በአመቺ ሁኔታ ማስቀመጥና መስራት አንችልም። አንድ ቤት ለመስራት እንኳን መጀመሪያ level ነው የምናደርገው አይደል እንዴ? ሰው ልጆች ምን ያክል ይሰቃዩ ነበር። የሚያስቀምጡት ነገር ማለት ነው እንዲረጋላቸው ምድር የተስተካከለች ምንጣፍ መሆን አለባት። እኛስ እንዴት ነው የምንችለው? ተራራ አካባቢ ላይ የሚኖሩ ሰዎች እንኳን ምን ያክል ነው የሚሰቃዩት ማለት ነው። መንገድ ሲሰራ መጀመሪያ ለጥ ማድረግ አይደለም የሚሄደው። ሊተስልኩ ትጓዙ ዘንድ ትሄዱ ዘንድ ሚንሃ ከሷም ትገቡ ዘንድ ትጓዙ ነው። ሊተስልኩ ማለት ትገቡ ወይም ትጓዙ ዘንድ ሚንሃ ከእርሷ ማለት ነው። ግልጽ ነው አለ። በምድር ላይ ትጓዙ ዘንድ አጂብ ሊተስልኩ ሚንሃ ሱቡለን ፊጃጃ ሱቡለን መንገዶችን ትጓዙ ዘንድ ማለት ነው።
فجاجا طرقا واسعة ሰፋፊ የሆኑ መንገዶችን ማለት ነው። سبحانه وتعالى ይሄንን ያደረገላችሁ። የነሱ መልስ ምን ይሆን? ኑህ ዓለይሂ ሰላም ከዚህ በኋላ ጌታውንስ በምን አይነት መልኩ ይጠራል? የኑህ ዓለይሂ ሰላም አቋምስ ምን ይሆናል? በሚቀጥለው ትምህርታችን የምንመለከት ይሆናል። هذا وصلى الله على نبينا محمد وعلى آله وصحبه وسلم.